እጅግ በጣም የተወደዳችሁና የተከበራችሁ በተለያየ የዓለም ክፍል ሆናችሁ የዛሬውን ደግሞ የ26ኛውን የጾምና ጸሎታችንን ቀን ለመካፈል የቀረባችሁ ሁላችሁ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ትላንትና እንዳልኩት በሚቀጥሉት 4 ቀናት ለተለያዩ አገልግሎቶች ከከተማ ውጭ ነው ያለሁት። በሚኒያፖሊስ ሚኒሶታ አካባቢ፣ ሌክቪል አካባቢ በአገልግሎት ላይ ስለምቆይ በመሀል በመሀል እግዚአብሔር በሰጠኝ ጊዜ የጀመርነው ትምህርት እንዳይቋረጥብን ዛሬ 26ኛ ቀናችን ነው። ጾማችንም እንዲሁ ደግሞ እንደቀጠለ ነው ያለው። በዚህ በጾማችን ጊዜ ጌታችን ኢየሱስ ክርስቶስን እየፈለግን፣ ፊቱን እየፈለግን፣ እየተጋን እንገኛለን። እግዚአብሔርም ደግሞ ታላላቅ ስራዎችን እየሰራ ነው ያለው። ዛሬ የምንመለከተው በአጭሩ ትንቢተ ሐጌን ነው። ትንቢተ ሐጌ ሁለት ምዕራፍ ብቻ ያለው መጽሐፍ ነው። ትንቢተ ሐጌ የሥራ መጽሐፍ ነው። የተግባር መጽሐፍ ነው። የ action መጽሐፍ ነው። በዚህ መጽሐፍ ላይ እግዚአብሔር እንዴት አስጀምሮ እንደሚያስጨርስ፣ እንዴት ሰዎችን ለስራ እንደሚያነሳሳ የምናይበት መጽሐፍ ነው። ትንቢተ ሐጌ ምዕራፍ 1 ቁጥር 1 ላይ በንጉሱ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ ሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። ኢያሱ ካህን ነው። ዘሩባቤል መሪ ነው። ከዳዊት ግንድ የመጣ። ወደ እነዚህ ሰዎች የእግዚአብሔር ቃል ሲመጣ እንመለከታለን። ወደ ቤተ ክህነትና ወደ ቤተ ክርስቲያንና ወደ ቤተ መቅደስና ወደ ቤተ መንግስት በአንድ ላይ ሲመጣ እንመለከታለን። መጽሐፉ በይዘቱ ትንሽ አጭር ቢሆንም ለእያንዳንዱ ቤተሰብ፣ ለእያንዳንዱ ማህበረሰብ፣ ለእያንዳንዱ ሀገር በጣም ጠንካራና ጠቃሚ መልእክት ያለው ጉዳይ ነው። መልእክቱ የሚያጠነጥነው ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔር ቃል በነቢዩ ሐጌ ግን እንዲህ ነው የሚለው፣ በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? ይላል። እንዳለ መልእክቱ የሐጌ ትንቢት የሚያጠነጥነው ከዚህ ቃል ዙሪያ ነው። የእግዚአብሔር ቤት ፈርሶ፣ የእግዚአብሔር ቤት ፈርሶ እናንተ ግን ባጌጡና በተሸላለሙ ቤቶች ለመኖር ጊዜው ነውን የሚለው ትልቅ ትልቅ ወሳኝ ጥያቄ ነው። በዚህ ጥያቄ ዙሪያ ነው እንግዲህ ዛሬ ትንሽ የምንነጋገረው። በዚህ ስፍራ እግዚአብሔር የሚናገረው ትልቁና ወሳኙ ነጥብ ምንድን ነው? የፈረሰ order አለ። በ587 ዓመተ ዓለም ላይ ቤተ መቅደስ ፈርሷል በባቢሎን መንግስት። ከዛም በኋላ ዘመናት አልፈው አልፈው አልፎ ደግሞ አሁን ምን ላይ ደርሰናል? ምን የሚባል ዘመን ላይ ደርሰናል? አሁን ያለንበት ዘመን ወገኖቼ ሆይ በእግዚአብሔር ቃል ውስጥ ተጽፎ እንዳለ 520 ላይ ነው እነ ሐጌ የሚናገሩት። ይሄ የባቢሎን መንግስት ፈርሶ የፋርስና የሜዶን መንግስት ስፍራውን ይዞ፣ ያን ጊዜ የነበረው የፋርስና የሜዶን መንግስት ምርኮኞች ወደ አገራቸው እንዲመለሱ የፈቀደበት ዘመን ነው። ነገር ግን በተበታተኑበት ዓለም ውስጥ ዘመናት አልፈው ሰዎች adjust የማድረግ ባህሪ ያላቸው፣ ሰው በባህሪው ያለበትን environment ይለምደዋል፣ system ኡንም ይለምደዋል። ያሉበት፣ የሚኖሩበት፣ የሚገኙበት environment እና system ምን አስተምሯቸዋል ወይም ምን አስለምዷቸዋል? በህይወታቸው መክበርን፣ lavish የሆነ፣ extravagant የሆነ፣ luxurious የሆነ lifestyle ኦች ለምደዋል ባሉበት አካባቢ። ያንን ለምደው የባዕድ ባህል፣ ይሄ ግለሰባዊነት or extreme individualism የምንለውን ዓለማዊነት፣ ምድራዊነት፣ ስጋዊነት፣ ራስ ወዳድነት የሚባሉ ባህሎችን ለምደው ስላሉ፣ ያ ልማድ ውስጣቸው ገብቶ ስላለ ምንድነው ያንን ባህል ይዘው ሲመጡ ምን አይነት ጥያቄ ይጠይቃቸዋል የእግዚአብሔር ሰው ሐጌ?
የእግዚአብሔር ቤት ፈርሶ እያለ፣ ይህ የእግዚአብሔር ቤት ተበታትኖ እያለ፣ የእግዚአብሔር ቤት ከስሞና ተዋርዶ እያለ እናንተ ግን ባጌጡ ቤቶች ውስጥ የመኖር ጊዜው ነውን ይላቸዋል። Order ተበላሽቷል ማለት ነው። እያንዳንዱ ቤተሰብ፣ እያንዳንዱ ማህበረሰብ፣ እያንዳንዱ ሀገረሰብ ማንንም ነገር ምንንም ነገር ከመገንባቱ በፊት ቀድሞ order ኡ የእግዚአብሔርን ቤት፣ የእግዚአብሔርን ክብር፣ የእግዚአብሔርን ማደሪያ፣ የእግዚአብሔርን አምልኮ፣ ከእግዚአብሔር ጋር ያለውን ግንኙነት ማስተካከል እንዳለበት የሚያሳይ ነገር ነው። በጣም የሚገርም መጽሐፍ ነው። Order ተበላሽቷል የሚለው። ዛሬ በቤታችን ውስጥ ለእግዚአብሔር ያለን ነገር ቀዳሚውን ስፍራ ካልያዘ፣ ለእግዚአብሔር ያለን ክብር፣ ለእግዚአብሔር ያለን አምልኮ፣ ለእግዚአብሔር ያለን ስፍራ ቀዳሚውን ስፍራ ካልያዘ፣ ወገኖቼ ሆይ፣ ሌላው ነገር ሁሉ የሚቀጥለውን ስፍራ በሚይዝበት ጊዜ ከንቱ ነው የሚሆነው። ከንቱ ነው የሚሆነው። Secondary መሆን አለበት ሁሉም ነገር። ከምንም ነገር በላይ primary ቦታውን መያዝ ያለበት የእግዚአብሔር ቤት ነው። ይህንን ነው የሚናገረው። ስለዚህ በሰዎቹ ዙሪያ ትልቁ የሚያጠነጥነው እኔና አምላኬ ስንወዳደር ሁልጊዜ እኔ የአምላኬ ባሪያ፣ አምላኬ ደግሞ የኔ ጌታ፣ የኔ አምላክ ሆኖ መታየት አለበት። ይሄ ደግሞ የታይታና በአፍ የምናገረው ነገር ሳይሆን በተግባር የሚታይ ነገር መሆን አለበት ብሎ ነው እዚህ ጋራ የሚያስቀምጥልን። በጣም ትልቅ ቃል ነው። ሕይወታችንን በጸሎታችን ልንመረምርበት የሚገባው ነገር ነው። እሺ፣ እንግዲህ ምንድን ነው የሚላቸው? እግዚአብሔር ተገቢውን ቦታ በሕይወታችሁ ውስጥ ካልያዘ፣ ተገቢውን ቦታ እግዚአብሔር እስካልያዘ ድረስ በሕይወታችሁ ውስጥ ምንድን ነው የሚሆነው? ድህነት ነው የሚሆነው ይላል። Holistic poverty, total poverty። በሕይወታችሁ ውስጥ ከድህነት መውጣት አትችሉም። ከኢኮኖሚ ድህነት፣ ከፖለቲካ ድህነት፣ ከአስተሳሰብ ድህነት፣ ከጤና ድህነት፣ ከቤተሰብ ድህነት፣ ከገንዘብ ድህነት፣ ከእውቀት ድህነት ውስጥ መውጣት አትችሉም። በዛ ድህነት ውስጥ ትማቅቃላችሁ ይላል። ይኸው ምን እንደሚላቸው በዚያው ቃል ውስጥ። አሁን የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂት አስገባችሁ። በላችሁ፣ አልጠገባችሁም። ጠጣችሁ፣ አልረካችሁም። ለበሳችሁ፣ አልሞቃችሁም። ደሞዙን የተቀበለ በቀዳዳ ከረጢት እንዳደረገ ነው። ልባችሁን በመንገዳችሁ ላይ አድርጉ፣ አስተካክሉት። Order ኡን ነው የሚለው። Order ኡን አስተካክሉት ነው የሚለው። ስለዚህ ቅድሚያውን ቦታ፣ primary እና priority ውን ቦታ ለእግዚአብሔር ካልሰጣችሁ፣ ይሄ ብዙ ጊዜ ስለ አስራት ወይም ስለ መስጠት በምንማርበት ጊዜ ነው ይህ ጥቅስ የሚጠቀሰው። ጉዳዩ ስለ አስራትና ስለ መስጠት ብቻ አይደለም። በአጠቃላይ በሕይወታችን ውስጥ እግዚአብሔር የያዘው ቦታ የትኛው ነው? ምን አይነት ቦታ ነው እግዚአብሔር ይዞ ያለው? ምን አይነት ደረጃ ነው እግዚአብሔር በሕይወታችን ውስጥ ይዞ ያለው? በየትኛው ስፍራ ነው እግዚአብሔርን ያስቀመጥነው? ሰዎች ቤታችንን ሲመጡ፣ ሕይወታችንን ሲያዩ፣ activity ያችንን ሲያዩ፣ ቢዝነሳችንን፣ ኑሯችንን፣ አገልግሎታችንን ሲያዩ ምንድን ነው የሚታያቸው ብለን በምንጠይቅበት ጊዜ ይሄ ቃል በትክክል ይታያል ማለት ነው። ስለዚህ order ኡን እናስተካክል። አሁን በጾምና በጸሎታችን ጊዜ ወደ አዲሱ ዘመን፣ ወደ አዲሱ ደረጃ፣ ወደ አዲሱ ነገር ከመሸጋገራችን በፊት order ኡን እናስተካክል። ለእግዚአብሔር ቤት ምን እያደረግኩ ነው? እግዚአብሔርን ለማገልገል፣ የእግዚአብሔርን መንግስት ለማስፋት፣ የኢየሱስ ክርስቶስን ወንጌል ለመስራት ምን እያደረግኩ ነው? በገንዘቤ፣ በእውቀቴ፣ በአቅሜ፣ በጉልበቴ፣ በችሎታዬ፣ በግንኙነቴ፣ በጊዜዬ ምን እያደረግኩ ነው advancing? ምክንያቱም ያንን የማላደርግ ከሆነ reflect የሚያደርገው በህይወቴ ክስረትና ድህነት ነው። ስራ እኮ አላጎደሉም እነዚህ ሰዎች። ስራ በጣም ጠንክሮ ከሰሩ ሰዎች ሀብታም ይሆናሉ የሚባለው ነገር አይደለም። ስራ አላጎደሉም። ለምን? ብዙ ዘራችሁ። መዝራቱን ዘርተዋል፣ አርሰዋል።
ስራውን ሰርተዋል፣ ነገር ግን ጥቂት አስገባችሁ። መብላቱን በልተዋል፣ ግን አልጠገቡም። መጠጣቱን ጠጥተዋል፣ ግን አልረኩም። ልብስ ገዛዝተው ለብሰዋል፣ ግን አልሞቃቸውም። ስራ ሰርተው ደሞዝ ተቀብለዋል፣ ግን አልተባረከላቸውም። የድህነታችን ምስጢር ይህ እንግዲህ ለብሶ መሞቅ፣ በልቶ መርካት፣ ሰርቶ ማግኘት፣ በህይወት መርካት፣ መደሰት፣ ይሄ ሁሉ ከህይወታችን የጠፋው የተበላሸ order አለ ነው የሚለው እግዚአብሔር። የተበላሸ ያልተስተካከለ order አለ። ለእግዚአብሔር የትኛውን ቦታ ነው የሰጠነው? ከዛም በኋላ እንደዚህ ይላል፣ ልባችሁን መንገዳችሁ ላይ አድርጉ። ምክንያቱም አሁን ላዛችሁ ነው፣ ትእዛዝ ልሰጣችሁ ነው። ይህንን እንድታስተካክሉት መመሪያ ልሰጣችሁ ነው። እሱን ነው ዛሬ ሰጥቻችሁ የምጨርሰው። Principle ልሰጣችሁ ነው። እግዚአብሔር ሊፈውስ ነው ህይወታችንን፣ ኢኮኖሚያችንን፣ ኑሯችንን፣ አካባቢያችንን፣ ስራችንን በሙሉ ሊፈውሰው ስለሚፈልግ ያንን ደግሞ የቃሉን principle ና መመሪያዎች ልስጣችሁ ነው የሚለው። ምንድን ነው መመሪያው? ምንድን ነው መመሪያው? በመጀመሪያ እንደዚህ ይላል፣ ወደ ተራራ ውጡ፣ እንጨትም አምጡ፣ ቤቱን ስሩ፣ እኔም ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። እናንተ ብዙ ነገር ተስፋ አደረጋችሁ፣ እነሆ ጥቂት ሆነ። ወደ ቤት ባገባችሁት ጊዜ እፍ አልኩበት። ይህ ስለምንድን ነው ይላል የሰራዊት ጌታ እግዚአብሔር። እናንተ ሁሉ ወደ የቤታችሁ እየሮጣችሁ የኔ ቤት ፈርሶ ተቀመጠ ይላቸውና መጨረሻ ላይ ቁጥር 12 ላይ ምን ይላል? የሰላትያል ልጅ ዘሩባቤል ታላቁም ካህን ኢያሱ የቀሩትም ሕዝብ ሁሉ አምላካቸውን የእግዚአብሔርን ድምፅ ሰሙ። የነቢዩን የሐጌን ቃል አምላካቸውን እንደላከው ሁሉ ሰሙ፣ ሕዝቡም በእግዚአብሔር ፊት ፈሩ ይላል። አሁን ቃሉ ውስጣቸው ገባ። Number one የእግዚአብሔር ቃል ውስጣቸው ገባ። እግዚአብሔርን ፈሩ። እግዚአብሔር attention ኣቸውን አገኘ። አንዳንድ ጊዜ ልጆቻችንን ስንቀጣ በዱላ ከመደብደብ በጣም የሚወዱትን ነገር ብንቀማቸው attention ኣቸውን እናገኛለን። በዱላ ብንደበድባቸው ይደነድናሉ። ሰው ስለሆኑ፣ እንስሳ ስላልሆኑ ወይም ድንጋይ ወይም እንጨት ስላልሆኑ በድብደባ የሰው ልጅ አይቃናም። የሚወዱትን በጣም በጣም የሚወዱትን መጽሐፍ፣ የሚወዱትን መጫወቻ፣ የሚወዱትን ኮምፒውተር ወይም iPad ብንቀማቸውና ለሚቀጥሉት 5 ቀናት ይሄ iPad ተከልክሏል ብለን ብንቆልፍበት በነዛ 5 ቀናት ውስጥ ቁጭ ብለው ያስባሉ ስላጠፉት ነገር። እግዚአብሔር የነዚህን ሰዎች attention እንዴት ነው የወሰደው? ቢበሉ እንዳይረኩ፣ ቢጠጡ እንዳይረኩ፣ ቢለብሱ እንዳይሞቃቸው፣ ቢዘሩ ገቢ እንዳይኖራቸው፣ ሰማይ ዝናብ እንዳያዘንብበት፣ ምንም ነገር ደሞዛቸው እንዳይባረክላቸው፣ ህይወታቸው በ poverty ሰላም እንዲያጡ፣ እንዲረባበሹ፣ እንዲጣሉ፣ እንዲታመሱ፣ እንዲታወኩ አደረገና ህይወታቸው economic and holistic chaos ውስጥ ሲገባ አሁን attention ኣቸውን አገኘ። ከዛም በኋላ ተናገራቸው፣ ቤቴ ፈርሷል፣ እናንተ ደግሞ በሞቀ ቤት ውስጥ ለመኖር ትፈልጋላችሁ። እግዚአብሔርን ትታችሁ ስለ ራሳችሁ ብልጽግና፣ ስለ ራሳችሁ ሀብት፣ ስለ ራሳችሁ ነገር፣ ስለ ራሳችሁ ክብር፣ ስለ ራሳችሁ የተትረፈረፈ ህይወት ስለምታስቡ፣ እግዚአብሔርን ስለተዋችሁ፣ እግዚአብሔርን ስለተለያችሁ፣ እግዚአብሔርን ስለካዳችሁ እኔ ደግሞ ይሄንን ሁሉ ቀማኋችሁ። Now I know you are going to come back አላቸው። መጡ። ስለዚህ የመጀመሪያው የእግዚአብሔርን ቃል በሚገባ ሰምቶ እሺ ጌታ ሆይ ተናገር ማለት ነው። መመሪያን ለመቀበል ዝግጁ ነኝ። እዛ ቦታ ውስጥ አምጥቶ አስገባቸው። Now attention ኣቸውን ካገኘ በኋላ ምን ይላቸዋል? ያረጋግጥላቸዋል። አንድ ቀን እግዚአብሔርን ከፈሩ በኋላ እግዚአብሔርን መልእክተኛ ሐጌ በእግዚአብሔር መልእክት ህዝቡን እኔ ከናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ። አሁን እኔን የምትሰሙ ከሆነ፣ እኔን የምትፈሩ ከሆነ፣ ቆም ብላችሁ እኔን ለማገልገል ራሳችሁን የምትሰጡ ከሆነ አላቸው።
እኔ ደግሞ ከእናንተ ጋር ነኝ አላቸው። Principle number 2። ከዛም በኋላ ሶስተኛ ላይ ምን ይላቸዋል? እኔ ከእናንተ ጋር ነኝ ካለ በኋላ የእግዚአብሔር ቃል ይሁዳም የይሁዳን አለቃ ዘሩባቤል ኢያሱን የቀሩትንም ሕዝብ ሁሉ መንፈስ አስነሳ ይላል። ቀድሞ የተነሳው ስጋ ነው። አሁን ግን ምናቸውን አስነሳ? መንፈሳቸውን አስነሳ። ምን ለማድረግ? መጀመሪያ የእግዚአብሔርን ቤት ለመስራት። አንድ ነገር ልንገርህ፣ የእግዚአብሔርን ቤት ስትሰራ እግዚአብሔር ያንተን ስራ ይሰራል። የእግዚአብሔርን ስራ ስትሰራ እግዚአብሔር ያንተን ስራ ይሰራል። ሃሌሉያ! ክብር ለኢየሱስ ይሁን። አንድ በጣም የምወደው የ Lead Star Theological ተማሪ አለ። ከአሜሪካን ነው፣ በኦንላይን የሚማር፣ ከሳንዲያጎ ይመስለኛል። ይስሐቅ ይባላል። በጣም የምወደው ወንድሜ ነው። Class ውስጥ ስንማር ብዙ ጊዜ class ኡን ስጨርስና ተማሪዎች ይባርኩኛል፣ ይጸልዩልኛል። እና ሲጸልዩልኝ ይስሐቅ ሁልጊዜ ድምፁን ከፍ ያደርግና ዶክተር አንተ የእግዚአብሔርን ስራ ስራ፣ እግዚአብሔር ደግሞ ያንተን ስራ ይሰራል ይለኛል። አንተ የእግዚአብሔርን ስራ ስራ፣ እግዚአብሔር ደግሞ ያንተን ስራ ይሰራል ይለኛል። በጣም ልቤን ይባርካል። እግዚአብሔር ይባርከው ይስሐቅን። ወገኖቼ ሆይ፣ እናንተ የእግዚአብሔርን ስራ ስትሰሩ በገንዘባችሁ፣ በጉልበታችሁ፣ በአቅማችሁ እግዚአብሔር ደግሞ የእናንተን ስራ ይሰራል። ሃሌሉያ! የእግዚአብሔርን ስራ ሰርተው ያፈሩ ሰዎች የሉም። የከሰሩ የተዋረዱ ሰዎች የሉም። ዛሬ እናንተ አገልጋዮች ላበረታታችሁ፣ በበረሃ የምታገለግሉ፣ ብቻችሁን ተራራ ከፍታ የምትወርዱ፣ በአስቸጋሪ ሁኔታ የምታገለግሉ ልጆቻችሁን ዘርዘራችሁን እግዚአብሔር ይባርካል። እግዚአብሔርን አገልግሎ የሚያፍር ሰው የለም። መንፈሳቸውን አነሳሳ ይላል። መንፈሳቸውን መንፈስ ሰው መንፈሱ ከተነሳሳ እግዚአብሔር የተባረከ ይሁን። በዚህ ሰዓት የሚቀጥለው ዘመን ላይ እግዚአብሔርን ቤት ለመስራት በብዙ ሺህ ሰዎች መንፈሳቸው ይነሳሳል። Local church ኣቸውን ምን ጎደለ፣ ምን ጠፋ፣ ምን ሊሟላ፣ ለራሱ መልካም አልጋ ላይ እየተኛ፣ መልካም ሶፋ ላይ እየተቀመጠ፣ መልካም ምግብ እየበላ የእግዚአብሔር ባሮች፣ የእግዚአብሔር ቤት፣ የእግዚአብሔር ስራ ሲጎዳ ማያይ ትውልድ ይፈጠራል። የማያይ ትውልድ፣ የእግዚአብሔርን ቤት የሚገነባና የሚሰራ ትውልድ፣ የእግዚአብሔርን ስራ የሚያፋፍም ትውልድ ይፈጠራል። ከዛም በኋላ በጣም ደስ የሚለኝ ምን እንደሚል ታውቃላችሁ? መንፈሳቸው ከተነሳሳ በኋላ በዳሪዮስ በሁለተኛው ዓመት በስድስተኛ ወር በ24ኛው ቀን መጡ፣ የአምላካቸውንም የሰራዊትን ጌታ የእግዚአብሔርን ቤት ሰሩ ይላል። በጣም የሚገርመው በአንዲት ምዕራፍ ውስጥ ከወቀሳ ወደ ሙገሳ፣ መጀመሪያ እናንተ በእንደዚህ አይነት ቤት እየኖራችሁ የእግዚአብሔር ቤት ሲፈርስ እንዴት ዝም ብላችሁ ታያላችሁ የሚል ወቀሳ ነበረ። አሁን ግን ከወቀሳ ወደ ሙገሳ ይመጣሉ። ከወቀሳ ወደ ሙገሳ ሲመጡ ወገኖቼ ሆይ በምዕራፍ 2 ላይ እንዴት ሰሩት የሚለውን ትንሽ ተናግሬ ልጨርስ። እንዴት ሰሩት፣ ህይወታቸው ከወቀሳ ወደ ሙገሳ እንዴት ተሸጋገረ የሚለውን አንዳንድ principle ኦች ቶሎ ቶሎ ልንገራችሁ። Principle number 1፣ አሁን ግን ዘሩባቤል ሆይ በርታ ይላል። ታላቁም ካህን ኢያሱ ሆይ በርታ፣ እናንተም የአገሩ ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር፣ እኔ ከእናንተ ጋር ነኝና ይላል። በርታ፣ በርቱ፣ በርቱ የሚላቸው ሰው ስራ ያደክመዋል። የደከማችሁ ለእናንተ ነው። እግዚአብሔር እንደዚህ ነው የሚላችሁ፣ በርታ፣ በርታ፣ በርታ ወንድሜ በርቺ። ለምን? እኔ ከእናንተ ጋር ነኝ። በርታ የሚለው የእግዚአብሔር ቃል በርታ ከሚለው ከሰው ቃል ጋር አንድ አይነት አይደለም። ሰው በርታ ብሎ ሊያልፍ ይችላል። እግዚአብሔር ግን በርታ በሚልበት ጊዜ ያ በርታ የሚለው ቃል በስራ ውስጥ የጎደለውን ማንኛውንም አይነት ነገር ይዞ ነው የሚመጣው። መንፈሱን፣ ጸጋውን፣ ኃይሉን፣ አቅሙን፣ resource ኡን፣ ራእዩን፣ ችሎታውን፣ ክህሎቱን፣ ትዕግስቱን፣ ጸጋውን ይዞ ነው የሚመጣው። ጉልበቱን ይዞ ነው የሚመጣው። ስለዚህ ዛሬ እግዚአብሔር እንደዚህ እያለን ነው፣ በርታ።
በጀመርከው ነገር ላይ በርታ። በምትሰራው ነገር ላይ በርታ። በምትሮጠው ሩጫ ላይ በርታ። በምትታገለው ትግል ላይ በርታ። እኔ ካንተ ጋር ነኝ ይላል በናዝሬቱ በኢየሱስ ክርስቶስ ስም። ይሄ ትንቢት ነው ለደከማችሁ። ኧረ እኔ በቃኝ፣ አለቀ፣ በቃ አልችልም፣ ከዚህ በኋላ አይ በርታ ይላል ጌታ። እኔ ካንተ ጋር ነኝ። የምትገፋውን ተራራ፣ የምትዋጋውን ውጊያ፣ የምትጋፈጠውን ጠላት፣ የምትሰራውን ስራ አይቻለሁ። በርታ፣ እኔ ካንተ ጋር ነኝ ነው የሚለው። ሁለተኛ ላይ በርታ ካለው በኋላ በጣም ደስ የሚለኝ አንድ ቃል አለ። መንፈሴን በመካከላችሁ ይኖራልና አትፍሩ። የእግዚአብሔርን ስራ ለመስራት ማንኛውንም አይነት divine assignment fulfill ለማድረግ የእግዚአብሔር መንፈስ ያስፈልገናል። ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ 40 ቀንና 40 ሌሊት በምድር ላይ በቆየባቸው ጊዜያት የተናገረበት the most important, the single dominant topic የነበረው ስለ መንፈስ ቅዱስ ነው። እንኩ መንፈሴን ተቀበሉ፣ መንፈሴን ተቀበሉ፣ መንፈሴን ተቀበሉ፣ በመንፈስ ቅዱስ ተሞሉ፣ መንፈስ ቅዱሴን እልካለሁ፣ መንፈስ ቅዱስ ይመጣል፣ ሲመጣ እንዲህ ያደርጋል። መንፈስ ቅዱስ፣ መንፈስ ቅዱስ ምስክሮች ያደርጋቸዋል። መንፈስ ቅዱስ ይመጣል። አባት ቃል የገባውን እልክላችኋለሁ፣ መንፈስ ቅዱስ ይላቸዋል። ወገኖቼ ሆይ፣ በዚህ ዘመን በስጋ አንዲት inch difference ልናመጣ አንችልም። በእግዚአብሔር መንፈስ ግን አንዲት room ውስጥ ቁጭ ብለን በሚሊየን ሰዎችን እናናግራለን። እንደ ዛሬው የእግዚአብሔር መንፈስ ሲረዳ የማያቋርጥ የቃሉን ጅረት ይከፍትልናል። የእግዚአብሔር መንፈስ ተራሮችን ያናውጣል። የእግዚአብሔር መንፈስ አጋንንትን ይቀጠቅጣል። የእግዚአብሔር መንፈስ ተራሮችን ይንዳል። እኔ ከእናንተ ጋር ነኝና በርቱ የሚለው ለዚህ ነው። መንፈሴን በእናንተ ላይ አፈሳለሁ። እንዴት ነው ቤቱ የሚገነባው? አንደኛ እግዚአብሔር እያበረታን፣ እግዚአብሔር እየረዳን። ሁለተኛ መንፈሱ ውስጣችንን እያጋለው፣ እያሞቀው፣ እያበራው፣ እየመራ ራእይ እየሰጠን። ሶስተኛ እግዚአብሔር ቤቱን የሚሰራው፣ በእኛ ውስጥ የሚሰራው፣ አሕዛብን ሁሉ አናውጣለሁ፣ የተመረጠው ዕቃ ይመጣል፣ ይህም ቤት በክብር እሞላዋለሁ ይላል። የምንሰራው ከፊት ለፊታችን ክብር አለ እያልን ነው። ዛሬ ያለው ውርደት፣ መከራ፣ ስቃይ፣ ለቅሶ፣ እምባ፣ ግርግር፣ ጩኸት፣ አለመመቸት፣ ንትርኩን በሙሉ እዛ ውስጥ ቆመን ምንድን ነው የምናየው? ክብር፣ ክብር ይታየኛል። ዝም ብላችሁ ስሩ። እንዴት? ይህንን ቤት ገና በክብር እሞላዋለሁ። ያ ማለት ዛሬ ክብር ላይኖር ይችላል። የሚያከብርህ፣ thank you የሚልህ፣ የሚያደንቅህ፣ የሚያመሰግንህ፣ wow የሚል ላይኖር ይችላል። አንተ በምድረ በዳ የምትኳትን፣ ለብቻሽ የምትጸልይ፣ ማንም የማንም ሰው አይን በእናንተ ላይ የሌለ፣ ማንም የማይከፍላችሁ፣ ማንም የማያመሰግናችሁ፣ ማንም ገንዘብ የማይልክላችሁ፣ ማንም የማያደንቃችሁ፣ ማንም የማይወዳችሁ እናንተን እግዚአብሔር እንደዚህ ነው የሚለው፣ ያንን ቤት በክብር እሞላዋለሁ። ከፊት ለፊት ክብር አለ። የሚቀጥለውን ዘመን በክብር ይሞላዋል። ሬባ ጋላባ ሻንዶራ ላባዲያ። ያንተን ስራ፣ ያንተን ነገር እግዚአብሔር በክብር ይሞላዋል። ያንተን ትዳር፣ ያንተን ቤት፣ ያንተን ልጆች በክብር ይሞላዋል። ያንተን አገልግሎት፣ ያንተን ምድር፣ ያንተን አገር በክብር ይሞላዋል። ያንተን ቤተ ክርስቲያን፣ ያንተን አገልግሎት በክብር ይሞላዋል። እኔ አይደለሁም የምለው፣ ቃሉ ምን ይላል? በክብር እሞላዋለሁ። ስለዚህ ምንድነው ጠዋት ከእንቅልፍ የሚቀሰቅሰን? ክብር አለ ከፊቴ። ምንድነው የሚያስቀን? ክብር አለ ከፊቴ። ዛሬ ያለውን መከራ እንድንችለው፣ እንድንወጣው፣ እንድንታገለው የሚያደርግ ምንድን ነው አቅም የሚሆነን? ክብር አለ ከፊቴ። ዛሬ ያሉትን ጥያቄዎች፣ ረብሻዎች፣ ውጥንቅጦች፣ ግርግሮች ignore አድርገን ወደፊት እንድንራመድ የሚያደርግ ምንድን ነው? ክብር አለ ከፊቴ። ክብር አለ ከፊቴ። በናዝሬቱ በኢየሱስ ክርስቶስ ስም ክብር አለ ከፊቴ። እንዴት ድንቅ ነው ወገኖቼ ሆይ እግዚአብሔር የሚሰራው ነገር። ከዛም በኋላ አሁን እንግዲህ ትልቁ የሰው ልጆች ጥያቄስ ምንድን ነው? ክብሩስ አለ፣ ኃይሉስ አለ፣ ቃሉስ አለ፣ መንፈሱስ አለ። የጠፋው ምንድን ነው? ገንዘቡስ፣ resource ኡ ከየት አምጥቼ ነው የምሰራው? እንደዚህ ይላችኋል የሰራዊት ጌታ እግዚአብሔር፣ የተመረጠው ዕቃ ይመጣል፣ ብሩ የኔ ነው፣ ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ሁልጊዜ አንድ መናገር የምወደው ነገር አለ። ክርስቶስ ኢየሱስን ያመነ ሰው ድህነት ይዞት ያስቀረዋል ብላችሁ እንዳትጠብቁ። የእግዚአብሔር ብር፣ የእግዚአብሔር ወርቅ ሁሉ ቦታ ነው ያለው። ድሃውን ምንም ነገር የሌለውን ሰው ከአመድ አንስቶ multi millionaire ያደርገዋል፣ ቢሊዮነር ያደርገዋል እግዚአብሔር። በቀደም የአሜሪካን ኮንግረስ አራት ታላላቅ innovator ኦችን grill ያደርጉ ነበር፣ ይጠይቁ ነበር። ማርክ ዛከርበርግ የፌስቡኩን መስራች፣ ሚስተር ብሩክስ የአፕሉን CEO፣ እንዲሁም ደግሞ ጄፍ ቤዞስ የአማዞን ባለቤት፣ እንደገና ጉግልን የሚመራው ሰውዬ። እነዚህ አራቱ በአሜሪካን የኢኮኖሚ ቁንጮ ላይ ያሉ ናቸው። አፕል already ትሪሊየን ነው ያለው። ብቸኛው የግል ድርጅት ነው ትሪሊየን ዶላር ያለው። ወደ 2 ትሪሊየን እየገባ ነው። ጉግል እንደዛው ነው። ጄፍ ቤዞስ በመቶ ቢሊዮኖች የሚቆጠር ያለ ሀብት ነው። The same ማርክ ዛከርበርግ በቢሊዮኖች። እነዚህ ሰዎች የድሃ ልጆች ናቸው። በጣም የሚገርማችሁ ጄፍ ቤዞስ አባቱ ከኪዩባ የመጣ ሰው ነው። የኪዩባ ስደተኛ ነው። ዜሮ ከዜሮ የተነሳ ነው። ማርክ ዛከርበርግ ከዜሮ የተነሳ ነው። እነዚህ ሰዎች የድሃ ልጆች ናቸው። አእምሯቸውን ብቻ እግዚአብሔር በ idea ስለባረከ። ጄፍ ቤዞስ በመኪናው በፒክአፕ መጽሐፍ፣ used መጽሐፍ ለመሸጥ የጀመረው ሶፍትዌር ነው ዛሬ የዓለም ገበያ ቁንጮ ሆኖ ቁጭ አለው። ወገኔ፣ እግዚአብሔር ካንተ ጋር ካለ፣ መንፈስ ቅዱስ ካንተ ጋር ካለ አእምሮህን ያበራልና የገንዘብ ጥያቄ ይዘህ ወደኋላ እቀራለሁ ብለህ እንዳታስብ። ለምን? እንዲህ ነው የሚለው ጌታ፣ ብሩ የኔ ነው፣ ወርቁ የኔ ነው፣ ወደ ፈለገው ያዞረዋል። ዛሬ ወርቅና ብር በኔ እጅ አለ ብለው የሚኩራሩ ሰዎች ጅሎች ናቸው። ምክንያቱም ነገ ወንዙን ወደዚህ ያደርገዋል። ብር የሰው አይደለም፣ ወርቅ የሰው አይደለም። ብር የእግዚአብሔር ነው፣ ወርቅ የእግዚአብሔር ነው። ጅሎች ሞኞች ምን ይላሉ? አሁን ከመርኩት፣ አስገባሁት፣ ሞላሁት፣ ከመርኩት፣ በቃ ቁጭ ብዬ በላለሁ ሲል፣ አንተ ሞኝ ጅል፣ ዛሬ ማታ ነፍስ ካንተ ትወሰዳለች። ገንዘቡንስ ሌላ ሰው ይበላዋል። የእግዚአብሔር ወንዝ ውስጥ ነው ያለው ብርና ወርቅ። ብርና ወርቅ የእግዚአብሔር ጅረት ውስጥ ነው ያለው። ወደ ፈለገው ያፈሰዋል። ዛሬ ሀብታም የነበሩ አገሮች ነገ ድሃ ይሆናሉ። ዛሬ ሀብታም የነበሩ ሰዎች ነገ ድሃ ይሆናሉ። ዛሬ ድሃ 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 የነበሩ ሰዎች ነገ የዓለም ቁንጮ ላይ ሊቀመጡ ይችላሉ። እግዚአብሔርን ብቻ ፍራ። አንተ የኔን ቤት ለመስራት፣ አንተ የኔን ስራ ለመስራት ተሰለፍ እንጂ፣ ተሰለፍ እንጂ አመጣዋለሁ። በእኔ እጅ ነው ያለዋል። በእኔ እጅ ነው ያለው። በጣም አንድ የምወደው የቴክሳስ ገበሬ አለ፣ አሜሪካዊ ነው። ይህ ሚስተር ዴሪ የሚባል አሜሪካዊ በጣም በጣም ወዳጄ ነው። ኢትዮጵያም ይዤው መጥቻለሁ። የአሜሪካን ገበሬ ነው። እንደገና የአሜሪካን military ውስጥም የነበረ ወታደር ነው። በጣም ክርስቲያን ነው። ዘማሪ፣ መዝሙር መዘመር ይወዳል። እድሜዎቹ አሁን ወደ 70 80ዎቹ ይጠጋል። ሰፊ መሬት አለው። ይህንን መሬት ምን አደርገዋለሁ እግዚአብሔር ሆይ? እንስሳት ይጋልቡበታል ይህንን መሬት። በኋላ ጌታ መንፈስ ቅዱስ ዝም ብለህ መሬቱ ላይ እየሄድክ ጸልይ አለኛል።
ነዳጅ ከመሬቱ እንዲወጣ እየዞርኩ ጸልያለሁ፣ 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 ጸልያለሁ። ጌታ ሆይ ነዳጅ ከዚህ መሬት ይውጣ፣ ለቤተሰቤ በረከት፣ ለቤትህ ደግሞ፣ ለአገልግሎትህ ደግሞ፣ ለቤተ ክርስቲያን፣ ለወንጌል መስፋፋት ከዚህ እሰጣለሁ፣ አንተ ነዳጅ ከዚህ አውጣ ብዬ ስጸልይ እያጠናሁ እየጸለይኩ እየጸለይኩ ዛሬ BP፣ British Petroleum፣ ማራቶን፣ ኤክሶን ከመሬቱ ላይ ነዳጅ ይቀዳሉ። ነዳጅ ይቀዳሉ። እግዚአብሔር ታላቅ ነገር እያደረገ ይገኛል። በጣም ይቅርታ። Hello? I'm in preaching. በጣም ይቅርታ፣ emergency ከሆነ ብዬ ነው። አንዳንድ ጊዜ ምልክት ይሰጡኛል ሰዎች እየደወሉ፣ ወይ ድምፁ ስህተት ነው ወይ ኢሜጁ ስህተት ነው እያሉ፣ ለዛ ብዬ ነው ያቋረጥኩት። በጣም ይቅርታ። ይህ ሰው ዛሬ British Petroleum፣ Exxon፣ ማራቶን ከመሬቱ ላይ ነዳጅ ያፈልቃል። ባለ ነዳጅ ሆኖ ቁጭ ብሏል ይህ ሰው። መጥተህ ካልጎበኘህ ይለኛል አሁን ሰሞኑን እየደወለ። ለ6 ሳምንት ትላልቅ drilling ማሽኖች አምጥተው ተክለው እየመጠጡት ነው አለ። መሬቴ የነዳጅ መሬት ሆነ አለ። እግዚአብሔር አደረገዋል። ተረት አይደለም አሁን የምነግራችሁ፣ እውነት የእግዚአብሔር እውነት ነው የምነግራችሁ። ብር የእግዚአብሔር ነው። ወርቅ የእግዚአብሔር ነው። ደሃ ነኝ፣ ምንም የለኝም፣ በኪሴ ዜሮ ነኝ ብለህ እንዳትፈራ። እኔ ምንም የሌለኝ ሰው፣ ምንም ዜሮ የነበርኩ ሰው ከመጀመሪያ ዲግሪ እስከ ዶክትሬት ዲግሪ ያለምንም ዕዳ እግዚአብሔር አስተማረኝ እየከፈለ፣ እየከፈለልኝ አይደለም፣ እየከፈለኝ፣ ለትምህርት ቤቴ እየተከፈለ፣ ለእኔ እየተከፈለ እንድማር አደረገልኝ ጌታ። ከኔ ጋር የሚማሩ 150 ሺህ፣ 180 ሺህ ዶላር ዕዳ ይዘው ሲመረቁ እኔ ዜሮ፣ ያውም ተርፎኝ እህቶቼን እየረዳሁበት ተማርኩ። ወገኔ፣ እምነት እንዲሆነን ነው የምናገረው። የነገውንም እግዚአብሔር በእጁ ተቆጣጥሮታል። በመላው ዓለም ተሰራጭታችሁ ያላችሁ፣ ድህነት አንቆ ራእያችሁን የያዘባችሁ፣ ወደ ኋላ ያስቀረባችሁ፣ እንዳትንቀሳቀሱ፣ እንዳትማሩ፣ እንዳታፈሩ፣ እንዳታድጉ፣ ንቅንቅ እንዳትሉ ያደረጋችሁ የሰራዊት ጌታ እግዚአብሔር ብሩ የኔ ነው፣ ወርቁም የኔ ነው ይላል። በመጪው ዘመን እንደፈለገ እንዲህ ነው የሚያደርገው። የዓለም ብልጽግና፣ የዓለም ሀብት በእግዚአብሔር እጅ ነው ያለው። ወደ ፈለገው ያዞረዋል ጌታ፣ ወደ ፈለገው ያዞረዋል። ዛሬ ሀብታም ነን፣ የዓለም ቁንጮ ላይ ነን የሚሉትን ያወርዳል። ዛሬ ድሃ ነን፣ ምንም የለንም የሚሉትን ከፍ ያደርጋል። ሀብት የእግዚአብሔር ነው። ገንዘብ የእግዚአብሔር ነው። ወርቅ የእግዚአብሔር ነው። እርግፍ አድርገህ ተወውና እግዚአብሔርን አምልክ። ዛሬ ዜሮ ስለሆንክ ሞትኩ ብለህ አታልቅስ። ዛሬ ቢሊዮነር ስለሆንክ ሞላ ብለህ አትኩራራ። ምንም የለኝም ብሎ የሚያለቅስም ሞኝ ነው። ሁሉን አለኝ ብሎ የሚተኛም ሞኝ ነው። እግዚአብሔር ግን እግዚአብሔር ነው ብሎ የሚያመልክ እርሱ አዋቂ ነው። እኔ አይደለሁም፣ ሐጌ ነው የሚለው። ከዛም በኋላ ሁለት ትቀረኛለች፣ እሷን ተናግሬ ልጨርስ። ይቅርታ፣ city መሃል ስላለው ነው እነዚህ ድምጾች የሚጮሁት። ከረበሻችሁ በጣም ይቅርታ። ይሄ ወርቅና ብር የኔ ነው ካለ በኋላ ምን ይላል? በጣም ደስ የሚለኝ ነገር ደግሞ ይናገራል። ቁጥር 9 ላይ ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል። ሄይ! እግዚአብሔር ባለፈው ዘመን ብዙ ነገር ሰርቷል በሕይወታችን። እግዚአብሔር አስደናቂ ነገሮችን ሰርቷል። ትንቢት ተቀበል። በኋላ ገና የሚመጣው ግን ይበልጣል ይላል። የሚመጣው ከፊታችን ያለው ዘመን ከፊተኛው ይበልጣል ነው የሚለው ጌታ። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር።
በዚህ ስፍራ ሰላምን እሰጣለሁ ይላል። ሰላም የሚለው ሻሎም፣ nothing missing, nothing broken ማለት ነው። ሁሉን ነገር አሟላለሁ፣ ቀዳዳውን እደፍናለሁ። ሰላም ሻሎም፣ እንደ ሰለሞን ዘመን ብልጽግናውን፣ ጥበቡን፣ ሰላሙን፣ ክብሩን፣ አንድነቱን፣ እረፍቱን፣ ውበቱን፣ ግርማውን፣ ዝናውን፣ አምልኮውን፣ ዝማሬውን፣ ዜማውን፣ ስብከቱን፣ ቃሉን አመጣለሁ ይላል። የሁለተኛው ቤት ክብር ከአንደኛው ቤት ክብር ይበልጣል። ወገኔ ወደ ታች አይደለም እየሄድክ ያለው፣ ወደ ላይ ነው። ከፍ እያልክ ነው እየሄድክ ያለው። ይበልጣል ነው። የሚቀጥለውን ዘመን ስሙን ምን ብየዋለሁ? በለጠ፣ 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 ይበልጣል፣ በለጠ፣ በልጦ ደግሞ ሞላ ነው የሚለው ጌታ። እሞላዋለሁ። በጣም የሚገርም ነው። በጣም የሚገርም ነው። ምንድን ነው የሚለው? ይህንን ቤት በክብር እሞላዋለሁ አለው ቅድም። እንዴት? ይሄ ቤት ሁለተኛው ቤት ባለፈው ከነበረው ይበልጣል፣ ይበልጣል፣ በለጠ ነው። ከዛ ደግሞ ሞላ ነው። ክብር ለኢየሱስ ክርስቶስ ይሁንለት። Oh my God, this is a powerful prophecy. This is a powerful prophecy. ከዛም በኋላ ይላል increase እያደረገ increase እያደረገ ስለሚሄድ incremental ነው። እየበለጠ እየበለጠ እየጎላ እያሸነፈ እያሸነፈ ስለሚሄድ ይላል። ከዛም በኋላ የመጨረሻው በዚህ ሁሉ ውስጥ ግን ስንኖር በጥንቃቄ ኑሩ ይላል። ቁጥር 17 እና 18 ላይ ልብ አድርጉ፣ የሚመጣውን ዘመን ልብ አድርጉ። የእግዚአብሔር መቅደስ መሰረት ከተተከለበት ቀን ጀምሮ ልብ አድርጉ፣ ልባሞች ሁኑ፣ አስተዋዮች ሁኑ። የምታመጡት ስጦታ፣ የምታቀርቡት መስዋዕት፣ የምትሰሩት ስራ ከልባችሁ ይሁን፣ በትህትና ይሁን፣ በፍቅር ይሁን፣ በፍርሃት ይሁን፣ ልብ አድርጉ ይላል። ከዛም በኋላ ይህንን ሁሉ እንድታደርጉ ምንም አትጠራጠሩ። ለምን? የሾምኩህ እኔ ነኝ። ዘሩባቤል ሆይ በዚያ ቀን እወስድሃለሁ፣ እኔ መርጬሃለሁ፣ እንደ ቀለበት ማተሚያ አደርግሃለሁ፣ እንደ ቀለበት ማተሚያ፣ መደምደሚያ፣ መጨረሻ አደርግሃለሁ። ይህንን በምናደርግበት ጊዜ ምንድን ነው የምናደርገው? በርታ፣ ግፋ፣ በርታ፣ ታገል፣ አታቁም፣ ተስፋ አትቁረጥ፣ ቀጥል፣ ገስግስ አለ አንደኛ። ከዛም በኋላ ይህንን ደግሞ እንድታደርግ መንፈሴን ደግሞ አፈሳለሁ ባንተ ላይ። ይሄ ደግሞ እንዲሆን ነገሩን ሁሉ በክብር ሞላዋለሁ። ከዛም በኋላስ ወርቁን፣ ብሩን፣ የተመረጠውን ዕቃ፣ resource ኡን በሙሉ እኔ አመጣዋለሁ። ከዛስ አዲሱ ቤት ካለፈው ቤት ክብር ይበልጣል፣ እየተሻለ ነው የሚሄደው። ከዛስ ልብ አድርግ፣ በማስተዋል ተመላለስ፣ በንስሐ በትህትና ተመላለስ። ከዛስ የጀመርከውን ትጨርሳለህ፣ እንደ ማተሚያ አደርገዋለሁ። እሺ ጌታ ሆይ እንሰራለን ቤትህን ብሎና ሐጌ ሲነሱ የመጨረሻ ምን ይላቸዋል? በዚች ነው የምጨርስላችሁ። ከዚች ቀን ጀምሬ እባርካችኋለሁ ይላል። እኔ አይደለሁም። ቁጥር 19፣ ሐጌ 2:19፣ ከዚች ቀን ጀምሬ እባርካችኋለሁ። ከዚች ቀን ጀምሬ እባርካችኋለሁ። ከዚች ቀን ጀምሬ እባርካችኋለሁ። ከዚች ቀን ጀምሬ እባርካችኋለሁ። በኢየሱስ ክርስቶስ ስም በመላው ዓለም ሆናችሁ እየተከታተላችሁ፣ እያዳመጣችሁ፣ እያመለካችሁ፣ እየጾማችሁ፣ እየጸለያችሁ ያላችሁ ሰዎች እንዲህ ይላል ጌታ፣ ከዚህች ቀን ጀምሬ እባርካችኋለሁ። ይሄ ነው ሐጌ፣ ይሄ ነው ሐጌ። Order ኡን አስተካክሉት። Preeminent preliminary ነው። Priority ውን ለእግዚአብሔር ስጡት። ከፍታውን ለእግዚአብሔር ስጡት። Prominence ኡን ለእግዚአብሔር ስጡት። ሌላውን I'll take care of it ነው የሚለው ጌታ። ስሙ ለዘላለም ይባረክ። ጌታ ኢየሱስ አብዝቶ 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 ይባርካችሁ። በጣም ነው የምወዳችሁ። በጸሎታችሁ ትጉ፣ በርቱ። እግዚአብሔር እንዳዘዘኝ የጀመርኩትን እጨርሳለሁ። 14 ቀን ይቀረናል፣ አብረን እንገሰግሳለን። 2 ቀን ይቀረናል። ነገ ዘካርያስን ከዛም በኋላ ሚልኪያስን ቅዳሜ፣ እሁድ አንድ ብለን ከ12ቱ ሐዋርያት አንዱን እንጀምራለን። ከዛም በኋላ 12 ቀን ይቀረናል። Almost አዲሱ ዓመት እየመጣ ነው። ጳጉሜ እየደረሰ ነው። አዲሱ ዓመት እየመጣ ነው። ታጥቀን ተሞልተን ተጠቅጥቀን እንገባለን። ታሪክ ይለዋወጣል። እግዚአብሔር ገለባብጠዋለሁ፣ አዳዲስ ነገር አደርጋለሁ። I will make everything new ነው የሚለው። በክብር እሞላዋለሁ። የሚቀጥለው ዘመን በክብር የሚሞላ እና የበለጠ ዓመት ይሆናል። በናዝሬቱ በኢየሱስ ክርስቶስ ስም አሜን። ተባረኩልኝ። የድምፅ ችግር፣ የምስል ችግር፣ የቪዲዮ ችግር ካለ ይቅርታ አድርጉልኝ። ምክንያቱም እንደነገርኳችሁ ስቱዲዮአችን ውስጥ አይደለሁም፣ በአገልግሎት ጉዞ ላይ ነኝ። ሚኒያፖሊስ ሚኔሶታ ላይ ለሚኖረን አገልግሎት በተለይ በሚቀጥሉት 3 ቀናት በሌክቪል ሚኔሶታ በሚኖረን አገልግሎት ላይ እግዚአብሔር ክብሩን እንዲገልጥ፣ እግዚአብሔር ኃይሉን እንዲገልጥ፣ መንፈስ ቅዱስ ከኛ ጋር እንዲሆን በጸሎታችሁ ከኛ ጋር ሁኑ። ጌታ ኢየሱስ ክርስቶስ ይባርካችሁ። እዚህ አካባቢ የምትኖሩ ደግሞ ካላችሁ ሌክቪል ላይ አገለግላለሁ። እዛ እሁድ ጠዋት መገናኘት እንችላለን፣ መካፈል ትችላላችሁ። ከዛም በኋላ እንደ እግዚአብሔር ፈቃድ እሁድ ምሽት ወደ አትላንታ ጆርጂያ እንመለስና ሰኞ እንደለመድነው ከስቱዲዮ ትምህርታችንን እንቀጥላለን። እስከዛው ግን በተገኘው አጋጣሚና ቀዳዳ በአገልግሎት መካከል የጀመርኩትን እቀጥላለሁ። አይቀርብንም፣ አይቀርብንም። ዘካርያስን እንጨርሳለን፣ ሚልኪያስን እንጨርሳለን። 16ቱንም ነቢያት አየን ማለት ነው። ተነበየብን ጌታ። እየተመለሳችሁ እዩ። ተነበየብን ጌታ። ትንቢት ለቀቀብን ጌታ። ስለ ገንዘብ አትጨነቅ አለ። ዛሬ ደግሞ በርታ አለ። መንፈሴን አፈሳለሁ፣ ከአንተ ጋር እሆናለሁ አለ። Order ኡን አስተካክል፣ ድህነትን አስወግዳለሁ፣ ድህነትን ከአንተ ላይ እሰብራለሁ አለ። ሰላምን እሰጣለሁ፣ ክብሬን ደግሞ አለ፣ ከፊትህ ክብር አለ ብሎ ተናገረን ጌታ። እኔ አምኜ ተቀብያለሁ። ከዛሬ ጀምሮ እባርካችኋለሁ ይላል። ክብር ለኢየሱስ ይሁንለት። ከዛሬ ከ August 27 2020 ጀምሮ እባርካችኋለሁ። ተባረኩ። እግዚአብሔር ጸጋ ከእናንተ ጋር ይሁን። በሰላም ሁኑልኝ። ጌታ ኢየሱስ ከእናንተ ጋር ይሁን። አሜን፣ አሜን፣ አሜን።